ለሀበሻ ባንድ ባካችሁ። በመጀመሪያ ሁላችሁም እዚህ ተገኝታችሁ የሰይፉ በኢቢኤስ ታዳሚዎች ስለሆናችሁ ትልቁን ምስጋና የማቀርበው ለእናንተ ነው። ሁለተኛው ምስጋና ደግሞ እንደዚህ ያማረ stage ለገነቡልን፣ እስኪ እንዴት ነው የሚያስደንሱት? ከሰኞ በስተቀረ ክለብ ኤችቶ hey hey። ለክለብ ኤችቶች ምስጋና ይገባል። ጎበዝ ባካችሁ። እንዴት ነው ልብሱ? ድምፅ አይሰማም። አሪፍ ገበር አለው ከውስጥም። Wow! ይሄ የምታዩት እንደዚህ ከታች እስከ ላይ made in Ethiopia ነው ብላችሁ ታምናላችሁ? ቲሞኒየር ይሰኛል። ትሮካን ህንፃ አንደኛ ፎቅ ላይ ይገኛል። አመስግኑልኝ። ቲሞኒየር። ዛሬ አሪፍ show ነው ያለው እውነቱን ለመናገር። እና እንዴት ነው ስለ እንግዶች ልንገራችሁ ወይስ ይቅር ወይስ ይነገር? እሺ፣ በቅርቡ ፕሬዚዳንት ፑቲን ሀገራቸው ላይ ጠርተው ሸለሟቸው። እኛ ስለሳቸው ስራ የሰጠነው ቦታ የስራቸውን ያህል ነው ብዬ አላስብም። ለዛም ነው እንግዲህ የሰይፉ በኢቢኤስ እንግዳ እንዲሆኑ የጋበዝኳቸው። ብዙ ትልቅ ስራዎችን ሰርተዋል፣ ግን የስራቸውን ያህል አልተዘመረላቸውም። እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን እዚህ ናቸው ያሉት። ለዶክተር ሎሬት ፑቲን ድረስ ሄደው የተሸለሙ ሎሬት። በነገራችን ላይ ኃይሌ ገብረስላሴ በቅርቡ እሱም ከናይጄሪያ የሎሬትነት ማዕረግ ሊያገኝ ሄዶ ነበርና interview ያደረኩት ሎሬት ልበል ስለው በል ያው ምን ችግር አለ ወይ እንግዲህ በል። እሺ ሎሬት ኃይሌ እንዴት ነው ሎሬትነት? ጥሩ ነው፣ ምንም አይ ሎሬት ተባልንም አልተባልንም እንሮጣለን። እንደው ኃይሌ እንደው መቼ ነው እኔ ሎሬት መሆነው አልኩት። ነህ እኮ ሎሬት ነህ እኮ። ያንተ ግን ምንድነው ለየት የሚያደርገው? ለወሬ የት ሲባል ሰይፉ ኃይሌ። ሁለተኛዋ እንግዳዬ ወደዚህ ስመጣ ነው የሰማሁት። በጣም የዝነኛ አቀንቃይ ልጅ ነች። አሁን ጎዳና ላይ ልትወጣ ነው ወይም ደግሞ ወጥታለች። ማን ናት? ስለሆነ ሁሉ ታስረዳናለች። በመጨረሻ ላይ በተለያዩ የመዝናኛ ቦታዎች ላይ የሙዚቃ ስራውን በማቅረብ የሚታወቅ አዲስ በጣም ጎበዝ ሙዚቀኛ አቀንቃይ መጥቷል ተብያለሁ። ከሀበሻ ባንድ ጋር ሳሚ እዚህ መድረክ ላይ ተገኝቶ ያዝናናናል። ከመሸጋገሪያው ሙዚቃ በኋላ እናንተ በፌስቡክ የላካችኋቸውን የተለያዩ ፎቶዎች እያየን ትንሽ ቆይታ እናደርጋለን። ሀበሻ ባንድ ባካችሁ፣ ባካ ሀበሻ ባንድ። እናመሰግናለን ሀበሻ ባንድ። የመጀመሪያ የተላከልኝ ፎቶ ኮሜዲያኖች ሳይቀሩ አሁን ለ8100 እንዴት ነው በእጃችን ግድቡን እንስራ እያሉ ነው አይደለ? ምናልባት በእጃችን ወይም ደግሞ እኛው የማንሰራው ከሆነ ወደፊት የኃይል መቆራረጡ በጣም መጥፎ ደረጃ ላይ ደርሶ እንዲህ ሊሆን ይችላል ብሎ ልኮልኛል። የመጀመሪያው ፎቶ እሱ ነው። ጅዋጅዌ ልንጫወት እንችላለን ነው። ስለዚህ እንዴት ነው ሞባይል በሞባይላችን በ3 ብር አይደል እንዴ? ሁለተኛው ደግሞ እንግዲህ ያለው ሲዋኝ ከመነዳሪ ይጠቀማል። እኛ እንዴት አደግን ከተባለ የድሮ ፎቶዬን አምጥተውልኛል። እኛ ድሮ ቀበና ወንዝ ውስጥ እንዳንሰጥም እንደዚህ ነበረ ስንዋኝ የነበረው። እስኪ ሰው ባለው ነው እዛው በዛው ነው። እሺ ሶስተኛው ፎቶ አሁን ይሄ ጊዜ ለአሜሪካን ጥሩ አይደለም። ምክንያቱም ጥቁሮችና ነጮች እርስ በርስ የተበጣበጡ ነው። አንድ ወጣት እጁን ወደ ላይ አድርጎ በነጭ ፖሊስ ተገደለ። ከዛ በኋላ በፍርድ ቤት ፖሊሱ ነፃ ነው ሲባል አሁን አሜሪካን በጣም ተናውጣለች። ቃጠሎ ነው እና ግን ቃጠሎ ነው ሲባል ቤት ይነዳል ሲባል በጣም በሚገርም ሁኔታ የተላከልኝ ፎቶ አስቆኛል። እሳት አጥፊዎች ምን ያህል ነው እየተረባረቡ እሳቱን የሚያጠፉት? እስኪ እንየው። ይሄ ፎቶ የሚባል ነገር አይገርማችሁም? አሁን እዚህ ቦታ ላይ ፎቶ መነሳት አግባብ ነው? እሺ አራተኛው ፎቶ በየቦታው የሚገኝ ችግር ነው። ማለት ሰው እንደሚናገረው እየጻፈ ተቸገርን።
ሰው እንደሚናገረው ለምሳሌ እኔ አስታውሳለሁ ከአሁን በፊት የብልጽግና ዓመት ያርግሎ የሚለው የብልግና ዓመት ያርግሎ ትዝ ይላችኋል። ግና ጽ ተለያይቶ ልክ እንደዛው አንድ የተላከልኝ በደንብ በትክክል አዲስ አበባ የሆነ ቦታ ላይ የተለጠፈ ፎቶ አለ። ሰውየው እንደሚያወራው ነው የጻፈው። እስኪ መብቶን ይተከሙ። አንዳንዴ ሲጻፍ ጥንቃቄ ማድረግ እንዳለብን የሚያሳይ ፎቶ ነው። ሌላው አምስተኛው ፎቶ በተለያዩ ተሽከርካሪዎች ላይ የተለያዩ ጽሁፎች ይጻፋሉ አይደለም? የፕሮግራሜ ተከታታይ ያነሳው ፎቶ ጋሪ ላይ የተጻፈ አንድ ጥቅስ ነው። እስኪ ምንድን ነው? ሰውን ማመን ቀብሮ ሳይሆን ቀብድ ተቀብሎ ነው። በጣም አስቸጋሪ። ለዚህ ቀብድ ተቀብሎ ይኸው እንጨቱን ጭኖ እየሄደ ነው። በስድስተኛ ደረጃ ላይ ባለፈው በሰይፉ በኤቢኤስ ላይ አንድ በኮከብ ቆጣሪ የሆኑ ሰውዬ ጊዜው የኢትዮጵያ ነው ሲሉ ሲናገሩ ነበረ። ለዛም ይመስላል እኛ ልብሳችንን እናፍርበታለን፣ ነጮቹ ግን እየመጡ እየዘነጡበት ነው። ምን አይነት ፎቶ ይሆን ይህን የሚያስረዳው? የለም። ከመሸጋገሪያው ሙዚቃ በኋላ ክቡራንና ክቡራት እዚህ እጋብዛቸዋለሁ። በአክብሮት እንድንቀበላቸውም እኔም እጠይቃለሁ። ከመሸጋገሪያው ሙዚቃ በኋላ ወደዚህ እንግዳዬን እጋብዛለሁ። እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን ወደ መድረኩ ባካችሁ። አመሰግናለሁ። ቁጭ በሉ። በመጀመሪያ እንግዲህ ካሉት ውድ ጊዜ ላይ ሰውተውም ቢሆን ብዙ ህመምተኛ ይፈልጎታል። ጊዜ ለእርሶ በጣም ወርቅ ነው። ከዚህም ጊዜ ላይ እንደው መገኘት አለብኝ ብለው ጥሬን አክብረው ስለተገኙ በእናንተ በፕሮግራሙ ተመልካቾች ስም አመሰግናቸዋለሁ።
አመሰግናለሁ።
መጀመሪያ እንደው በጣም የክብር ስም ስላለዎት የትኛውን ብጠቀም ጥሩ እንደሆነ ሎሬቱ አለ፣ ዶክተሩ አለ፣ በየትኛው ብጠይቆ ጥሩ ነው?
በየትኛውም ቢሆን ለእኔ ለውጥ አያመጣም። ግን አክብረው ስለሰጡኝ ሁልጊዜ አክብረው የሰጡኝን ስም ማስከበር ግዴታዬ ነው። መርዘምና ማጠር አይደለም። እያንዳንዱ ቃል የራሱ ስያሜና ይዞት የሚሄደው ሂደት ስላለ ሲገነጣጠል ተገነጣጥሎ ነው የሚቀረው።
ስለዚህ ሳወራዎት አሁን እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን እያልኩኝ ነው የማወራዎት።
አዎ፣ በመካከሉ ላይ ዶክተር ጥበበ ብሎ መቀጠል ይቻላል።
በቅርቡ ፑቲን እንግዲህ ፕሬዚዳንት ፑቲን ሸልሞታል፣ ሩሲያ ድረስ ጠርተው። እንግዲህ ፎቶ ኢንተርኔት ላይ ከተበተነ በኋላ ሁለት ጎራም ምልልሶችን እያየሁ ነው። በመጀመሪያ የሩሲያ መንግስት በፑቲን አማካኝነት ለእርሶ ሽልማት እንዲሰጦ ምን አነሳሳቸው?
ያነሳሳቸውን ሁኔታ መቼም እኔም ራሴም አላውቀውም። የራሳቸው ለሚሰጡት ሽልማቶች እያንዳንዱ ሀገር የራሱ መስፈርት ይኖረዋል። በዛ መስፈርት መሰረት የራሱ መማክርትም ይኖረዋል። እነዛ መማክርቶች እንግዲህ የሚያሰባስቡት ነገር ይኖራል። ለዚህ ደግሞ information በሚያሰባስቡበት ወቅት ከተለያዩ ድርጅቶች ወይም ግለሰቦች የሚያገኙትን information ኖች በማሰባሰብ እና እዛ ውስጥ በማጣራት የሚያደርጉት ነው ይመስለኝ።
ሩሲያ ሲሄዱ ምክንያቱም ቤተ መንግስት ተጠርቶ መሸለም በራሱ የሆነ ስነ ስርዓት አለው። እኔ እንደሰማሁት ራሱ የፑቲን ቤተ መንግስት የራሱ የሆነ ሆቴል አለው። እዛ አሳርፈዋችሁ ከዛ በኋላ በትልቅ ቤተ መንግስት ውስጥ ለትልልቅ የሩሲያ ባለውለታዎች እንደሚሰጠው አይነት ክብር ነው የተሰጠውት። እስኪ የነበረውን ነገር ከፑቲን ጋር ያደረጉትን ቆይታ ያስታውሰው ነገር ይመስለኝ።
በእርግጥ ራሽያ ታላቅ ታሪክ አላት እና በታሪኳ ውስጥ ብዙ ፈርጅ ያለው ስነ ስርዓትና ቁም ነገር የተሞላበት አሰራር ያለበት ቤተ መንግስት ነው። ቤተ መንግስቱ በብዙ ጊዜ ሩሲያን በምናይበት ጊዜ በቀይ አደባባይ ላይ ውስጥ የሚታየው ቤተ መንግስት ወይም ነጭ ቀለም ያለው ቤተ መንግስት ነው። ይሄ ቤተ መንግስት በተለያዩ ነገስታት ዘመናቸው ጊዜ ለንግስና በዓል፣ ለእንግዶች መቀበያ፣ ለተለያዩ ሁኔታዎች ያሰሯቸው ሲሆኑ በዓለማችን ካሉት ውብና ድንቅ ቤተ መንግስት ተብሎ የሚጠራው የራሽያ ቤተ መንግስት ነው። ቤተ መንግስቱ ሶስት አዳራሾች አሉት። እንደ አጋጣሚ ሆኖ ይሄ የሽልማቱን ስነ ስርዓት በሚሰጥበት ቀን የሩሲያ የአንድነት ቀን ነበር። ማለት November 4 እንደ ፈረንጆቹ አቆጣጠር ሩሲያ አንድ ህዝብ አንድ መንግስት መሆን አለባት ተብሎ የሚታመንበትና የሚታሰብበት ቀን በመሆኑ ሶስቱም አዳራሾች ክፍት ነበሩ ማለት ነው። እንግዶች ወደ አዳራሹ እንደደረስ የ reception ግብዣ የተደረገው በጆርጅ ስም በተጠራው አዳራሽ ውስጥ ሆኖ የራሽያን አንድነት የሚገልጸው ስዕል የተቀመጠው በየካተሪን አዳራሽ ውስጥ ስለሆነ እሱም ክፍት ሆኖ እያንዳንዳቸው እነዚህ አዳራሾች በግምት እስከ 5,000 ሰዎች ሊይዙ የሚችሉ አዳራሾች ናቸው። በሁለቱ መካከል እየተዘዋወርን ስነ ስርዓቱ ካለቀ በኋላ ወደ ነጩ አዳራሽ ማለት ላለፉት 400 ዓመት በላይ ሽልማት የሚሰጥበት አዳራሽ ነው። እንደ ሽልማቱ አሰጣጥ እና ማዕረግ መሰረት ሽልማቱን ያገኙ ሰዎች በእብነ በረዱ ላይ ስማቸው ተቀርጾ ይቀራል። በንጉሱ ጊዜ የነበረው ስርዓት ነው ይሄ። እዛ አዳራሽ ውስጥ ወደ 380 ሰዎች ናቸው በፕሬዚዳንት ፑቲን ግብዣ በዓሉ ላይ እንዲገኙ የተደረጉት። ወደ አዳራሹ ገብተን እንደጨረስ 5 ደቂቃ በማይሞላ ጊዜ ውስጥ ሁሉም ሰው መቀመጫውን ይዞ ነበር። ስርዓት ባለው ሁኔታ የሚካሄደው የጠረጴዛው መቀመጫ ቁጥር ለእያንዳንዱ ተጠሪ ስለነበረው ጠረጴዛው አጠገብ ሲደርስ የራሱን ስም መፈለግ ነበረበት። እያንዳንዱ መቀመጫ ላይ የራሱ ስም ስላለ በቀላሉ ነው ስነ ስርዓቱ የሚካሄደው። ከተቀመጥን በኋላ የፕሬዚዳንት ፑቲን ወደ አዳራሹ ከመግባታቸው በፊት የራሻው የክርስትና እምነት ሃይማኖት ፓትርያርክ ወደ አዳራሹ ይገባሉ። እሳቸው ገብተው እንደተቀበልናቸው በ2 ደቂቃ ውስጥ ፕሬዚዳንት ፑቲን አገባቡ እንደምታውቁት በሩ በሁለት ስነ ስርዓት በለበሱ ወታደሮች ተከፍቶላቸው የሚገቡት። እሳቸው እንደገቡ ስነ ስርዓቱ ይጀመራል።
ምናልባት በሽልማቱ ላይ የነበረውን ስሜት ፕሮዲውሰሮቼ ትንሽ ማየት ብንችል፣ ምክንያቱም የተቀረጸ ነገር አግኝተናል ሲሉ ስለነበረ ማየት እንችላለን።
Тибебе Емане Берхан, заведующий медицинской клиникой Берхан Интернешнл ЛТД, Федеративная Демократическая Республика Эфиопия.
Ваше Превосходительство, президент Путин, уважаемые дамы и господа. Мне представляется большая честь получить русскую государственную награду на руках выдающегося лидера современности, глубоко уважаемого президента России Владимира Владимировича Путина, которого в нашей стране Эфиопии, на всем африканском континенте и в мире уважают как защитника справедливости, мира и государственных интересов России.
እንግዲህ ይህን ይመስላል ፑቲን ፊት ነው። መጀመሪያ ሩሲያኛ ይችላሉ ወይ?
አዎ፣ የተማርኩት በሩሲያም ስለሆነ መማር ብቻ ሳይሆን ከ4 ዓመት በላይ በዚሁ ቋንቋ ያስተማርኩ ስለሆነ ቋንቋውን ጠንቅቄ አውቃለሁ።
ለዛም ነው። ስለዚህ ትርጉም እኔ ያው ሩሲያኛ ዱበሽኬ የምትለዋን ቃል ብቻ ነው የማውቀው። ከዛ ውጭ ድቦሽኬ የምትል ቃል አለች።
ደቡሽካ ማለት ልጃገረድ ማለት ነው።
አዎ። ከእሷ ውጭ ምንም የማውቀው ነገር ስለሌለ ከአቅሜ በላይ ሆነ ለትርጉምና ፑቲን ፊት እርግጠኛ ነኝ ስለ መጀመሪያ ስለ ፑቲን ጥሩነት አወሩ፣ እሳቸውም እንዲህ አሉ። ከዛ በኋላ ያለው ነገር ግን ሊገባኝ አልቻለም። ሎሬት።
ባጭሩ እንግዲህ ይህ ንግግሩ የሚጀምረው ይህን ሽልማት ከፕሬዚዳንት ፑቲን በማግኘቴ በዘመኑ ካሉት ታላቅ መሪዎች ውስጥ አንዱ በመሆናቸውና ለዓለም ሰላምና መረጋጋት ለሰዎች እና ለሕዝቦች justice ማግኘት የቆሙ መሪና በተለይ የራሽያን ጥቅም ለማስከበር ግንባር ቀደም የሆኑ የዘመኑ መሪ ስለሆኑ እጅግ ደስ ይለኛል ነው ንግግሩ የመጀመሪያው መክፈቻ። ከዛ ቀጥሎ ይሄ ሜዳሊያ የተሸለምኩት ሜዳሊያ እንደምታውቁት የአሌክሳንደር ሰርጌቪች ፑሽኪን ስም የያዘ ነው። አሌክሳንደር ሰርጌቪች ፑሽኪን የኢትዮጵያ ደም ያለው ወይም የሚመዘዝ ከኢትዮጵያ ዝርያ የኢብራሂም ጋኒባል የልጅ ልጅ ልጅ ነው።
በአያቱ ኢትዮጵያዊ ነው ይባላል።
የቅድመ አያቱ ቅድመ ቅድመ አያቱ ነው ኢትዮጵያዊ እና በወንድ በኩል ነው የሚመጣው። ለዚህም ነው ጸጉሩ ኩርቻቢ እንለዋለን፣ ወይም ጠቅለል ያለ እንደ አበሻ ጸጉር ነበረው ፑሽኪን እና አእምሮውም እንደ አበሻ የሰላ ነበር። ለዚህ ነው የራሽያን ቋንቋ እጅግ ያዳበረውና ቋንቋው የዳበረ ያደረገው።
ስለዚህ ፑሽኪንን የማወደስ፣ ፑቲንን የማወደስ አይነት ንግግሮች ናቸው።
አዎ፣ እና ወደፊትም እንግዲህ እስካሁን ድረስ ስራ የነበረውን የሕክምናን ሳይንስ ለማዳበርና በሕዝቦች መካከል ያለውን ወዳጅነትና አብሮ የመስራት በሰላም የመኖርን ዘይቤ ተከትለው እንዲቀጥሉ ለማድረግ ትግሌን እንደምቀጥልና በዚሁ መስክ እንደ ስራዬን እንደምመራ ቃል መግባትና በሁለቱ ሀገሮች መካከል ያለው የሩቅ የታሪክ ግንኙነትና ትስስር በተለይም በሃይማኖት ላይ ያለው ትስስር መሰረት ስለነበር በዚሁ እንዲቀጥልና ሁለቱ ሀገሮች አብረው በመኖር ሁለቱም ሀገሮች ወደፊት እንዲራመዱ ያለኝ ምኞት ነው።
ፎቶዎች እያሰባሰብኩ ታሪካቸውን ሳየው በቅርቡ አንድ አነጋጋሪ ሰው ነበር አይደል? ዶክተር ኢንጂነር ፎቶቸውን ሳየው እሱ የሚመኘውን ህይወት ሎሬት እየኖሩት ነው። ምክንያቱም አሁን ከፑቲን እስከተባለ ከሶሻሊስት ሀገር እስከ አሜሪካን ድረስ ሁለቱ በጣም የማይዋደዱ ሀገሮች ናቸው። በጣም የቀረበ ግንኙነት አሉት። ለዚህም ማስረጃ ለምሳሌ ከቀድሞ የአሜሪካን ፕሬዝዳንት ከጂሚ ካርተር ጋር የተነሱት ፎቶ ነው። የሁለቱም ወዳጅ መሆን አይከብድም ወይ? በዚህ በኩል ሩሲያ፣ በዚህ በኩል አሜሪካ።
ወዳጅነት ማፍራት ይቻላል። ሁልጊዜ ወዳጅነታችን መለካት ያለበት ከሀገራችን ጥቅም ጋር ነው። የሚቀድመው ምንጊዜም ቢሆን የሀገር ጥቅም ነው። የሀገር ጥቅም ላይ መደራደር አይቻልም።
ለምሳሌ ጂሚ ካርተር ኢትዮጵያን በምን በምን፣ ምክንያቱም እዚህ ፎቶ ላይ እንደማየው አብሮ የመስራት ነገር፣ አብሮ የጋራ ፕሮጀክት የመኖር ነገር ይታየኛል እና ከእሳቸው ጋር ያለው ተወዳጅነት መሰረቱ ምንድን ነው?
በጎ አድራጎት ነው። ህዝብ ማገልገል ነው። ፕሬዚዳንት ካርተር ያቋቋሙት የካርተር ፋውንዴሽን ከላየንስ ክለብ ኢንተርናሽናል ፋውንዴሽን እኔ አባል ከሆንኩበት ፋውንዴሽን ጋር በጣምራ በተለያየ መርሃ ግብር ላይ ስራ እንሰራለን። ይሄም ማለት በትራኮማ በሽታ ህዝቡ በሚጠቃበት፣ river blindness በሚባለው በሽታ፣ የካርተር ሴንተር ከዚህም ባሻገር guinea worm በሚባለው በሽታ ላይ ስራ ይሰራሉ እና በእነዚህ በሽታዎች ላይ ዙሪያ ማለት አብዛኛዎቹ አሁን የተናገርካቸው በሽታዎች ከ profession ም ከቆዳ ሕክምናም ጋር በመያያዙና ከቆምኩበትም የላየንስ ክለብ ፍልስፍና ጋር የተያያዘ በመሆኑ በዚህ ላይ እንሰራለን። እንደ አጋጣሚ የተነሳን ፎቶግራፍ ከፋ ውስጥ የ river blindness ስራ የሚሰራበት ጫካ ውስጥ ነው። እልም ያለ ጫካ ነው። በመካከላቸው የሚታየው ጄምስ ሩስ ነው። በዓለማችን ካሉት ከ10ሩ ቢሊዮነሮች ውስጥ አንዱ ነው። እሱ ነው ፕሬዚዳንት ካርተርን በራሱ አይሮፕላን ይዟቸው የመጣ ወደዚህ ጉዞ ላይ እና ከፍተኛ እርዳታ ይሰጠናል። ለዚህ ለምንሰራው ስራ በዓለም ላይ ለካርተር ሴንተርም ገንዘብ ያበረክታል በእርዳታ መልክ። እና ኢትዮጵያ ውስጥ ለሚሰራው ስራ በትራኮማ እና በ river blindness ላይ በሚሰራው ስራ ላይ የላየንስ ክለብ ኢንተርናሽናል ፋውንዴሽን አብዛኛውን ገንዘብ በትራኮማ ከ95% በላይ የሚሆነውን ወጪ የሚሸፍነው የላየንስ ክለብ ነው።
ምናልባት በምን ያህል በቁጥር ደረጃ ይቀመጥ ቢባል ምን ያህል ኢትዮጵያውያን አይነ ስውር ከመሆን ወይም ደግሞ አለማየት የሚባለውን ትልቅ ችግር እንዳያዩ አድርጋችኋል?
የትራኮማ ፕሮጀክት የአማራን ክልል በሙሉ ያካተተ ነው። ማለት 22 እስከ 23 ሚሊዮን ሕዝብ እንንከባከባለን ማለት ነው። የ river blindness እስካሁን ድረስ መድኃኒቱ የሚሰራጨው ወደ 3.4 ሚሊዮን ሕዝብ ገደማ ነው መድኃኒቱ የሚያገኘው። ግን በዚህ በሽታ ተጋልጧል ተብሎ የሚገመተው ሕዝብ 7.3 ሚሊዮን ነበር እስከ ቅርብ ጊዜ ድረስ። አሁን ይሄ አሃዝ ወደ 12 እና ምናልባትም ወደ 20 ሚሊዮን ይጠጋል ተብሎ ነው የሚገመተው። እና ለ river blindness የሚወጣውን ወጪ እስከ 85% የሚሆነውን እንደገና የላየንስ ክለብ ኢንተርናሽናል ነው የሚሸፍነው። ገንዘብ ብቻ መሸፈን ሳይሆን አባሎቹ የዚህም በሽታ በሚደረገው የስራ ክንውን ላይ የ advocacy በመስራት፣ ወደ ቦታው በመሄድ፣ ህዝቡን በማነቃቃትና በማስተማር፣ ከዚህም ውጭ የተሰሩትን ስራዎች በመገምገም ከፍተኛ ስራ ይሰራሉ። እና ሁሉም የላየንስ ክለቦች በየሀገሯቸው እንደሚያደርጉ፣ በነገራችን ላይ የላየንስ ክለብ ኢንተርናሽናል በ1917 እንደ አውሮፓ አቆጣጠር ቺካጎ ላይ የተመሰረተ ዓለም አቀፋዊ ድርጅት ሆኖ በአጭር ጊዜ ውስጥ ወደ ተለያዩ ሀገሮች ውስጥ በመዛመት ዛሬ በ208 ሀገሮችና geographical area ውስጥ የላየንስ ክለብ ክለቦች አሉ እና ከ1.4 ሚሊዮን አባሎች አሉ።
208 ማለት UN የተባበሩት መንግስታት ራሱ ምን ያህል ሀገር ነው ያለው?
የተባበሩት መንግስታት ሀገሮቹ ወደ 187 ሀገሮች ናቸው። ቅድም እንዳልኩት 208 ሀገሮችና geographical area፣ ሀገሮች ሳይሆኑ እንደ ሀገር የሚቆጠሩ geographical area ያለው፣ እንደ ቫቲካን ብንወስድ ለምሳሌ ያህል ጣሊያን ውስጥ ሆኖ እንደ ሀገርም አዎ ይታያሉ እና እነሱ ሁሉ ያካትታል።
እንደ ሀገር ይታያል።
እና በዓለማችን ሰፊውና እጅግ ግዙፉ የበጎ አድራጎት ድርጅት የላየንስ ክለብ ኢንተርናሽናል ነው። በቅርቡ እንግዲህ 100ኛ ዓመቱን ያከብራል። በዚህ ሁሉ ሀገሮች ውስጥ ሰፊ ድርሻ ያለው በተለይ አይን የመታወርን ምክንያት የሆኑትን በሽታዎች ላይ ሰፊ ዘመቻ ያካሂዳል። ይሄ ከአባሎቹ በሚዋጣ ወጪና ስራውንም በሚያምኑ ሌሎች በጎ አድራጊ ድርጅቶች በሚሰጡት ድጋፍ መሰረት ነው።
ምን ያህል አባላቶች አሉ አሁን በኢትዮጵያ?
በኢትዮጵያ በቅርቡ 15 ክለብ ላይ ደርሰናል እና ቁጥሩ በጣም አናሳ ነው። ክለቦቹ የተመሰረቱት በነገራችን ላይ በ1966 ዓመተ ምህረት እንደ አውሮፓ አቆጣጠር ነው። ከመስራቾቹ አንዱ እንደውም በአጋጣሚ መካከላችን ይገኛሉ። ላየንስ ባካረቢያን መስራቹ የላየንስ ክለብ አባል ናቸው።
አንዴ ታዩልኝ።
እና እሳቸውና ፕሬዚዳንት ግርማ ወልደ ጊዮርጊስ መስራች አባሎች በሕይወት ያሉ ናቸው። እና ከሌሎች አባሎች ጋር ሆነው እንግዲህ 50 ዓመታችን ለሚቀጥለው ዓመት ልናከብር ነው። በእነዚህ ሰዎች አርአያነት የተመሰረተው የላየንስ ክለብ በንጉሠ ነገሥቱ ዘመነ መንግስት፣ በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት እስከ 17 ክለቦች በመድረስ በጅማ፣ በአጋሮ፣ በባህር ዳር፣ በድሬዳዋ፣ በመሳሰሉት ሀገሮች አስመራም ጭምር ያን ኢትዮጵያ
አንድ ላይ ኤርትራም ከኢትዮጵያ ጋር ነበረች።
ከኢትዮጵያ ስለነበረች ሰፊ የስራ ድርሻ የነበረውና ብዙ መጠነ ሰፊ ስራዎች ሲሰሩ የቆዩ ናቸው። እጅግ የሚያኮሩ ሰዎች ናቸው።
ምናልባት እንግዲህ እዚህ ጋር በጣም ብዙ ፎቶዎች ነው ያሉት። ከብዙ የሀገራችን የዓለማችን celebrity ዎች የሚታወቁ ሰዎች በምግባር በጥሩ ስራቸው የሚታወቁ ብዙ ሰዎች አሉና ፎቶውን ጥያቄ ለጊዜው ጋብ ላድርገውና አንድ ወዳጄ እስኪ ጠይቃቸው አለኝ። ዋሽንግተን ፖስት፣ እነዚህ ትልልቅ ጋዜጦች ሁሉ ሳይቀሩ ኢህአዲግ ሲገባ ደርግ ሲወድቅ ሎሬት የ4 ቀን የኢትዮጵያ ፕሬዝዳንት ነበሩ እያሉ ሁሉ ያሾፉ ነበር። እውነት ሎሬት ኢትዮጵያን ለ4 ቀን መርተዋል ወይንስ ቀልድ ነው?
በእርግጥ የኢትዮጵያ ፕሬዝዳንት አልነበርኩም። የሆነው ታሪክ እንዲህ ነው። ኢህአዴግ የተቆጣጠረ በመጣ ቁጥር የአዲስ አበባ ያለው መንግስት ድምፁ እየጠፋ ስለሄደ ልክ አምቦን አቋርጦ በሚመጣበት ወቅት የኢትዮጵያ ቀይ መስቀል ማህበር ከወር በፊት ብዙዎቹ በክልል የነበሩት የቀይ መስቀል ቅርንጫፎች እየተዘጉ ስለነበር mandate ኡን ለአዲስ አበባ ቀይ መስቀል ማህበር ሰጥቶ ስለነበር የነበረብን ኃላፊነት ለመወጣት ብዙ ዝግጅቶች አድርገን ነበርና አንድ ሆስፒታል ያስፈልገን ነበር፣ ቁስለኛ ማከም ያለብን። ያንን ሆስፒታል ለመውረስ ማለት ወደዚህ ዝግጅት ለማምጣት የምንጠይቀው መንግስት አጣን። ስለዚህ ንግግሬን ሳዘጋጅ "Government of Today" ብዬ ነበር ያዘጋጀሁት። ምክንያቱም ማንን እንደምጠይቅ ማንም የለም።
ማንም የለም።
ስለዚህ የ Government of Today የሚባለውን ንግግር የባልቻ ሆስፒታል በራፍ ላይ የ international ሚዲያዎች ባሉበት ላይ ነው መግለጫውን የሰጠሁት። እና ከዛ በመነሳት እንግዲህ government የለም እንግዲህ ራሱ መውረስም ማስተዳደርም ጀምሯል የሚል እንትን ላይ ደርሰው ነው።
ከዛ ነው እንግዲህ ቀልዷ የመጣችው።
ከዛ ጀምሮ በየቀኑ የቀኑን ክንዋኔ ልክ ከቀኑ 10 ሰዓት በአማርኛ አቆጣጠር ሂልተን ሆቴል ደርሳለሁ። ሂልተን ሆቴል ስደርስ ጋዜጠኞች ይኖራሉ። ለጋዜጠኞቹ ከተማዋ እንዴት እንደዋለች፣ ቁስለኛ እንዴት እንደተስተናገደ፣ ምን እንደነበር ሁኔታ፣ ምክንያቱም 24 ሰዓት curfew በገባው ጦር ታውጆ ስለነበር ምንም አይነት እንቅስቃሴ አልነበር። ማንም መኪና ይዞ መንዳት አይችልም። የኤምባሲ መኪናዎች እንኳን መንቀሳቀስ አይችሉም። የሚንቀሳቀሱት የቀይ መስቀል አምቡላንሶች በቀይ መስቀል ባንዲራን በማውለብለብ ነበር የሚንቀሳቀሱ። ለእኛም ፈቃድ የሰጠን የለም። ግዴታ መንቀሳቀስና አንዳንድ ስራዎች መስራት ስለነበረብን ስለምንንቀሳቀስ ነው። መግለጫውም spontaneously የመጣ ሁኔታ ነው እንጂ ማንም እንድንሰጥ የጠየቀን ሁኔታ አይደለም። Vacuum ኡን ነው የሞላ ነው።
ስለዚህ ባልቻ አባ ነፍሶ ሆስፒታል ውስጥ የደርግም ቁስለኛም የኢህአዴግም ቁስለኛ እኩል ይታከማል።
እኩል። ከቀይ መስቀል መርህ ይሄ ነው። በጄኔቭ ስምምነት ላይ ማንኛውም ቁስለኞችን እኩል የማከምና የማስተናገድ ኃላፊነት ስላለብን ሁለቱንም ቁስለኞች በእርግጥ አንድ ክፍል ውስጥ አናስተኛቸውም፣ ችግር እንዳይፈጠር በተለያየ ክፍል ውስጥ ሆነው የሚሰጣቸው ግን እንክብካቤ፣ ሰብአዊ እንክብካቤ ለሁለቱም እኩል በሆነ ደረጃ በመስጠት ሁኔታዋን አልፈነዋል። በተለይ ግን የነበረው ችግር በሸጎሌ ሜዳ በነበረው ፍንዳታ እና በኋላ በዴፖ በነበረው ፍንዳታ እጅግ መጠነ ሰፊ ቁስለኞች ስለነበሩ ያንን ሁሉ ለማስተናገድ አንድ ሆስፒታል በጣም የተጨናነቀና በአንድ ሆስፒታል ውስጥ ያሉ ሐኪሞች በጣም ጥቂት ስለነበሩ በጣም ተቸግረን በችግር ነው ያሳለፍነው።
ምናልባት እንደውም አስታወሱኝ የዴፖን ፍንዳታውን ምናምን የሸጎሌን። ዛሬ እንደውም እንደዚህ ቁጭ ብለን እያወራን ያለ ነው በእግዚአብሔር ታምራት ነው ሲባል ሰማው። ምክንያቱም እጁን ያጣው በጣም ዝነኛውን ጋዜጠኛ እና ሁላችንም እናስታውሰዋለን እና ብዙ ጋዜጠኞች ባሉበት ፍንዳታው ያለበት ቦታ ላይ እርስዎ ጎንበስ ስላሉ ነው መሐመድ እጁን የተመታው። ምክንያቱም ከፊት ለፊቶ የሆነ የኬንያ ጋዜጠኛ ወደቀና እሱን ለማንሳት ጎንበስ ሲሉ እንደተረፉ ይወራል በወሬ ደረጃ። እውነት ነው?
ነገሩ ትክክል ነው። የሆነው መጀመሪያ የእሳት አደጋ ባልደረቦች ይገቡና ሳይወጡ ይቀራሉ። ከዛ የቀይ መስቀል ወጣቶች ይገባሉ። ቦታው ላይ ስደርስ የቀይ መስቀል ወጣቶች ገብተው አልወጡም ሲባል ገብተን ማየት አለብን ብለን በጭስ ታፍኗል። የምንራመደው ጥይት ላይ ነው። ጥይቱ ያንሸራተታል። ሜዳ በሙሉ ጥይት ነው። የተንሸራተትን ስንገባ ፍንዳታው ይቀጥላል። የመጀመሪያው ፍንዳታ እንደመጣ በቀጥታ ፊቴ ለመዘገብ ይሯሯጥ የነበረውን የኬንያ ጋዜጠኛ ይመታዋል። እሱ ሲወድቅ እሱን ለማንሳት ጎንበስ ብዬ ስተናነቅ በእኔ ላይ ያለፉ ፍንጣሪ እንደተባለው ዝነኛውን የኬንያ ጋዜጠኛ እጁን ይመታዋል።
ጋዜጠኛ።
ከዛ ሌሎችም ሰዎች ይረዱና እንወጣለን እና በሙሉ በጭስ ተሸፍነን ስለነበር ማን ማን እንደሆነ አይታወቅም። አራግፎልን ፊታችን ከተጠራረገ በኋላ ነው ፊልምም ያነሳለ፣ ፊልምም እየተነሳ ማን ማንም እንደሆነና የሞተውም የእጁም ያጣውም እንግዲህ ሁለቱም እንዳጋጣሚ የጋዜጠኞች ሆኑ። በሌላ በቀይ መስቀል ወጣቶችም ላይ በእሳት አደጋም ሰራተኞች ላይ የደረሰ አደጋ አልነበረም። እነሱም በአምቡላንስ ወደ ሆስፒታል ሄዱ።